ሰላም፣ እንኳን ለዚሽ ቀን አደረሳችሁ። ይህ ዘወትር በዚሁ ሰዓት በዚሁ ቀን 712 ፕሮዳክሽን አዘጋጅቶ ፋና ቴሌቪዥን የሚያስተላልፍላችሁ እውነት ሐሰት የተሰኘ እውነተኛ ፕሮግራማችን ነው። እኔ ቅድስት ነኝ። መልካም ቆይታ ከእውነት ሐሰታችን ጋር። የዛሬው እንግዳችን በተለያዩ የኮሜዲ ስራዎቹ የምናውቀው ኮሜዲያን አርቲስት አስረስ በቀለ ነው። እባክህ አስረስ።
እንዴት ነሽ? ደህና ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ?
ደህና ኖት?
እንዴት ነሽ?
እስቲ ለድካሟ ውሃ እንጎንጭ ችርስ ብለን።
እስቲ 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 ውሃ ነው።
ውሃ ነው፣ ንጹህ ውሃ።
እሺ።
ነቃም ታደርጋለች።
አቤት። አዎ እንዴ በጣም።
አሁን ከእርጅና ወጣ አይደል?
ውሃ ህይወት ነው። ውሃ ህይወት ነው የተባለው።
እባክህ አረፍ በል።
እሺ። ደህና ነሽ ቅድስት?
እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነሽ?
እንኳን በደህና መጣ ወደ እውነት ሐሰት ፕሮግራማችን።
ውሸት እንዳይበዛ እንጂ እንኳን ደህና መጣ። በእውነት እውነት ነው።
እውነት እውነት ነው የምናወራው።
በእውነት አለሁ፣ ለእውነት አለሁልሽ።
እውነት እውነቱን። መልካም።
እሺ።
እንደው ለማያውቁህም ለሚያውቁህም አስረስ ማን ነው የሚለውን በራስ አንደበት እንስማ እስኪ።
ልንገራቸው?
ንገራቸው እውነቱን።
እንደ መግለጫ አድርጌ ነው ወይስ እንደ ምን አድርጌ?
አንተ እንደተመቸ።
ኮሜዲያን አስረስ በቀለ እባላለሁ። የተማርኩት በጦላይ ማሰልጠኛ ማዕከል አንደኛ ቲያትር ተምሬያለሁ። ሁለተኛ መጥቼ ደግሞ አዲስ አበባ ከውትድርና እንደመጣው ተስፋዬ ሲማ ጋር ተምሬያለሁ። በሁለቱም በጥሩ ውጤት ነው ወደ ቲያትሩ የገባሁትና የተማርኩት። ከዛ በኋላ ወደ ኢትዮጵያ ቴሌቪዥን በመግባት ኮሜዲ ጀመርኩ። ከዛ ቀጥዬ ደግሞ ወደ ህፃናት ፕሮግራም ገባሁ። ከዛ ቀጥዬ ደግሞ ቼሪ የምትባል character ፈጠርኩ። ከዛ ቀጥዬ ደግሞ የልጆች የተረት መጽሐፍ በርከት ያሉ መጽሐፎችን ለመጻፍ በቃሁ። ከዛ በኋላ ኮሜዲያን አስረስ በቀለ ተባልኩኝ።
አስረስ ባህሪው ምንድን ነው ቢሉስ ምን ትላለህ?
ያው ባህሪው ባህሪ ነው። እኔ አላቆም ይሄ ነው የሚባል ባህሪ የለኝም። አንዳንድ ቀን ዝም የምልበት ወቅት አለ። በቃ ጸጥ የምልበት እና የራሴ ሰዓት አለኝ። የጥሞና ሰዓት concentrate ማድረግበት ወቅት ላይ ብዙ ከሰው ጋር አልገናኝም። ዝምታ የምፈልግበት ቀን አለ። ጸጥታ፣ በቃ ፍጹም ጸጥታ እፈልጋለሁ። ከዛ በኋላ ደግሞ ጫጫታ ደግሞ የሚያምረኝ ቀን አለ። ሰዓት አለው። የጫጫታው ሰዓት እኩል ነኝ ከሰው ጋር አብሬ ነው የምንጫጫው። እንደውም ይብስብኛል። በጣም ዝም የምለው ብዙ ጊዜ ወቅት ሲቀያየር ነው። በተለይ ጥቅምትና መስከረም ወቅቶች በጣም ደስ ይለኛል። መሬቱም ሰማዩም ደስ ይለኛል እና ያረጋኝን ዘፈን እየሰማሁ ነው የሚሄደው። ጋራዋ አየሩሽ በአበባ ጊጧል የሚለውን ዘፈን በጣም ነው የምወደው። እሱን እየሰማሁ ሌሎችን ተፈጥሮን የሚያደንቁ የእነ ጥላሁን ገሰሰንም እሱንም እየሰማሁ፣ ድሮ ቴፕ ነበረች ይህች የምታክል ቴፕ፣ እሷን ይዤ በእሷ እየሰማሁ ረዥም መንገድ ሄዳለሁ። አንድም ወታደር ነበርኩኝ፣ በብሔራዊ ውትድርና 3 ዓመት አገልግያለሁ። እና ረዥም መንገድ በመሄድ ራሴን ደስ ይለኛል። በቃ ተፈጥሮን ማድነቅ ደስ ይለኛል። ከዛ እየሄድኩኝ የምሰራውን ስራ ነው የማስበው። ከዛ ስመለስ በጣም ደስተኛ ሆናለሁ ማለት ነው። ባህሪ ይሄ ነው። እንደኔ መሆን የምትፈልጉ መጽሐፍ ይዛችሁ አንድ ቦታ ላይ ቁጭ ብላችሁ በማንበብ ማስተካከል ትችላላችሁ። ራሳቸው ማለት ነው። ትንሽ መጽሐፎችም ሊሆኑ ይችላሉ። የማንበብ ችሎታችሁ አሁን አንዳንድ ትምህርት ቤት በስራዬ ስገባ ብዙ ቋንቋ ማንበብ አይችሉም። እኛ ገና እኔ አንደኛ ክፍል ሳልገባ ነው ዳዊት ሁለቴ ነው ምናምን ደግሜ ከመምህሩ ጋር ተሰለቻችተን ነው የገባሁት። እና
ቀድሞ አውቀህ ማለት ነው አንተ።
ስገባ አስፋወሰን ትምህርት ቤት ስንፈተን በቃ በጣም ገርሟቸው ሰባት ነን፣ ሰባታችንም ጀት ሆነን ነው ገና እና እንደዚህ አይነት ነበረ። አሁን አንዳንድ ጊዜ ትምህርት ቤት ትልልቅ ትምህርት ቤት ውስጥ እስከ ጭራሹ መጻፍ የማይችሉበትም ሁኔታ አይቻለሁ። ሁለተኛ የቁም ጽሁፍና የምናምን በቃ እሱን እሱን ሁላ ብዙ ነገር አያውቁም፣ በተለይ ቋንቋ ላይ እና ለማንበብ ጥረት ቢያደርጉ ደስ ይለኛል።
መልካም። አሁን ወደ ጥያቄያችን እንሂድ። ከዛ በፊት በጥቂቱ ስለ ህጎቹ ልንገርክ።
ጠይቂ። እኔ እሺ። Okay።
ዳኞች አሉ። የሚዳኙ በመብራት ነው። እውነት ከሆነ አረንጓዴ፣ ሀሰት ከሆነ እችኛዋን ቀይ መብራት በማብራት ይዳኙሃል።
እውነት እውነት የለሽማ። እውነት ካለች እኔ እበላለሁ።
አረንጓዴ አረንጓዴ መብራት ካበሩልህ አንተ 500 ብር ይኖርሃል።
የታወቀ ነው። እኔው?
አንተው። ቀይ መብራት ካበሩ ደግሞ እነሱ 500 ብር ይኖራቸዋል።
አንቺ?
እኔማ ምንም የለኝም።
እነማን ናቸው?
ዳኞቹ 500 ብር ይኖራቸዋል። ቀይ መብራት ካበሩልህ።
ሌላ ተቃዋሚ አለ ማለት ነው።
ዳኞች አሉ። ያው ዳኞቹ ናቸው እንጂ ተቃዋሚ አይደሉም።
አይዋሹም።
ዳኞች ናቸው። አይዋሹም። ሀቅ ሀቁን ነው። ይግባኝ ሰዓት አለ። ይግባኝ ሰዓት ላይ ፊት ለፊት ታገኛቸዋለህ። ስለዚህ ቅር የተሰኘህበትን ጥያቄ
አንዳንድ ጊዜ መልሼ አልመለስክም ቢሉኝ ማለት ነው ይግባኝ የምላቸው።
አዎ።
ቀይም ያበሩበት በቃ ያን ሰዓት ላይ እንደፈለክ የመከራከር መብት አለ።
አቆማቸዋለሁ መሀል ላይ። እሺ
እስከዛ ሰዓት ድረስ አጠር አጠር እያልን እውነት ሐሰት እያልን መልሱን ትሰጠናለህ ማለት ነው።
እሺ
ተስማምተናል።
እሺ ይቻልሽ።
ጥያቄውን መቀጠል እንችላለን። የመጀመሪያው ጥያቄ አስረስ በቀለ ከ5 እስከ 6 ሰዓት ውስጥ በቀን ይተኛል።
በስመ አብ ወወልድ ወመንፈስ ቅዱስ። ማነው እንደዚህ ያስወራውን? በጣም ይሄ እንደ እልም ያለ ሐሰት ነው እንጂ እንኳን ቀን ሌሊትም አልተኛም።
ሐሰት እውነት? ሐሰት። ዳኞች አረንጓዴ መብራት አብርተውልሃል። መልሱ በትክክል ተመልሷል።
እውነት ነው። ዳኞች በርቱ።
በቀን ለስንት ሰዓት ያለው የምትተኛው?
ኧረ እኔ ቀን ተኝቼ ምን ያደርግ ነው ቀን የምተኛው? ጤና የለሽም እንዴ አንቺ?
በቀን ስል በቀን በ24 ሰዓት ውስጥ ማለት ነው።
እኔ ላይ ተነስተሽብኛል እንዴ? ምን ነካሽ?
በ24 ሰዓት ውስጥ እሺ፣ ሌሊት
እኔ ሌሊትም አልተኛም። 6 ሰዓት እና 5 ሰዓት 2 ሰዓት በቂ ከበዛ 2 ሰዓት ተኩል ወይ 3 ሰዓት።
ስንት ሰዓት ነው ሌሊት እሺ የምትተኛው? የበእንቅልፍ ሰዓት በቃ ከዛ በላይ አትተኛም?
እንዴት ብዬ ነው የምተኛው? ምን ይዤ እንዴ አስባለሁ።
ምን ትሰራለህ ከዛ? ያንን ረጅም ሰዓት ነው። ከዛ በኋላ
በቃ እየተፋጠጥን ይነጋል። እንፋጠጣታለን። እኔ ትንሽ ነው የምተኛው። ቶሎ ተኛ 4 ሰዓት ምናምን እንቅልፍ ይመጣል። 4 ሰዓት ቶሎ ነው የምተኛው። ኮሽ ነገር ካለ በቃ ከተነሳው ይነጋል። በቃ እዛ
የሕክምና ባለሙያዎች በቀን በ24 ሰዓት ውስጥ ለ8 ሰዓት ያህል መተኛት አለብን ይላሉ። ጤና ላይ የፈጠረ ችግር የለም?
ምንም እኔ ጤነኛ ነኝ። በእንቅልፍ ምንም ችግር የለብኝም። ልክ ሲነጋ እርስት አድርጌ ወደ ያሰብኳቸውን ነገር መተግበር ነው እና በእንቅልፍ ምናምን የሚመጣ አይመስለኝም። እስኪ ከእነሱ ጋር እንነጋገራለን በዚህ ጉዳይ ላይ እስኪ እንነጋገርና አብዳለም ካሉኝ እገባለሁ።
ከዶክተሮቹ ጋር በቃ የሚሉን
በቀጥታ እጄን እሰጣለሁ።
አያርግብህ አያርግብህ።
አያርግብኝ።
ሁለተኛው አስረስ ከወዳጆቹ ጋር ያለው ግንኙነት ከጥቅም ጋር የተገናኘ ነው።
እነሱም ሪበል ውሸት ነው ይሄ፣ ውሸት በፍጹም ውሸት ነው።
ሐሰት ሐሰት ሐሰት።
ሐሰት፣ አዎ ሐሰት በፍጹም።
ዳኞችም አረንጓዴ መብራት አብርቶላል። አሁንም በድጋሚ 500 ብር ይላል።
እኔ ግን አይታየኝም። አረንጓዴ በርቷል። አንቺ ነሽ የምትይኝ ነው።
ይኸው ይታያል። በርቷል በርቷል። አዎ ቀዩ ሲበራ ይታያል አንተ።
Okay thank you። በርቱ ዳኞች። እንዲህ ነው ዳኝነት ማለት ይሄ ነው። እኔ አንድ ቀን በጥቅም ከሰው ጋር ተገናኝቼ አላውቅም።
በምንድን ነው ከሰዎች ጋር ወዳጅነት የምትመሰርተው?
በፍቅርና በወንድምነት በመተሳሰብ ላይ ነው ትኩረት። አንዳንድ ጊዜ ሰዎች በሌላ ነገር ከቀረቡኝ በቃ እኔ መልሼ እሸሻለሁ። ቀስ ብዬ ነው የምሸሸው። ራቅ ነው፣ አልጋፈጥም፣ ምንም አልልም። በአስተሳሰብ አብሮኝ ማይሄድ ከሆነ ወይም ማልችለው ከሆነ ያን ሰው ማልችለው ስልሽ በቃ ያፈጠጠ ነገር ካለ እፈራለሁ። ብዙ መጠጋትም አልፈልግም።
ትሸሻለህ፣ በዝምታ ነው የምታልፈው።
ከስራዬም ጋር አይሄድም፣ ከእኔ ስራ ጋር።
መልካም። ሌላው ጥያቄ ምንድን ነው? አስረስ ልጅ እያለ እናቱ ወይዘሮ አልማዝ ከሁሉም ልጆች አስበልጣ ትወደው ነበር። ልዩ ፍቅር ነበራት ለሱ። እውነት ሐሰት?
ይሄ ሁሉንም ነው የምትወደው፣ ያው እናት ስለሆነች ሁሉንም ነው የምትወደው። ግን ያው ትንሽ ለየት የሚል ነገር አለ። አንቺ ለሱ ሲሆን ይላሉ አንዳንድ ጊዜ እና እኔ ደግሞ ፈራ ነበር፣ እንደዚህ እንዲባል አልፈልግም ነበርና ሁላችንም ትወደናለች። ግን በቃ ለምን መሰለሽ ለስራ ገና ከልጅነቴ የስራ ነገር አለኝ። ተንከራትቼ እመጣለሁ። በተለይ ይሄ የቲያትር ምናምን የሆነ ቦታ ሞክራለሁ ሄጄ ድክም ብዬ ምናምን ነው የምመጣው እና አይደለም ለእሷ ለሰፈር ሰው ላሳዝን ነበር። ጎበዝ ነው ይጥራል ምናምን ይባላል እና በዛ ነው ትንሽ
ስለዚህ እውነት እውነት ሐሰት ስንቋጨው እውነት።
እውነት ነው። አዎ
ዳኞች እስከሚመልሱልን ድረስ
እሺ
በምን ምክንያት ነው ለአንተ ለየት ያለ ፍቅር? ዳኞች አረንጓዴ መብራት አብርተውልናል። መልሱ በትክክል ተመልሷል።
okay thank you thank you። እሺ
ቀጣዩ ጥያቄ አስረስ ልጅ እያለ ቤት ውስጥ ማንንም አይፈራም።
እውነት ነው።
እውነት?
አዎ ማንም አልፈራም።
ማንንም አትፈራም?
አንዱን ወንድማችንን ሌሎቹ ሁሉም ይፈሩታል። እኔ ግን ያው challenge አደርጋለሁ ብዙ ነገር። ለምሳሌ አንድ ጊዜ አንድ የሆነ ሀብታም በትምህርት ጎበዝ ነው እሱ ከቤተሰባችን ማለት ነው፣ ያውቃል ይባላልና እኔ የማወቅ ፍላጎት አለ ሁሉንም ነገር እና አንድ ቀን ከሆነ ሀብታም ዶክተሮች ናቸው ልጆቹ፣ ስማቸው ጠፍቶ ባቢ ቢቡ ምናምን ነገር ነው። እዛ ወልደ ኤርፖርት የዩኒቨርሲቲ lecturer ናቸው አባታቸው። ኳስ ስንጫወተዋልና አብረን እነሱ ቤት ገባን። ስንገባ ባባ ባባ አሉ። አቤት። አንድ ጥያቄ እንጠይቅ አሉ። ምንድን ነው አሉ። እያነበቡ ነበረ።
መልሱን አንዴ መልሳትና ወደ ማብራሪያው እንምጣ። እውነት ሐሰት ወደሚለው እንሂድና ማብራሪያ ብዙ ባትሰጥበት ጥሩ ነው።
ውሸት እኮ አልኩሽ።
ሐሰት ሐሰት።
አዎ
ዳኞች መልስ ስጡን። ዳኞች በትክክል መልሱን መልሰውታል። ሐሰት ብለዋል። ከዛም ማብራሪያውን እውነት ብለዋል።
ልክ
ማብራሪያውን መቀጠል እንችላለን።
okay። ዳኞች በርቱ። ትንሽም ቢሆን 15% እለቃለሁ፣ ግን ይሄ ሙስና ነው ተዉት። እና ለምንድን ነው አህያን ብቻ የሚያሸክሟት? ሌላው እንስሳ ለምን አይሸክምም እንደ እነ በሬ ምናምን ፈረስ ለምን አይሸከሙም ቅጠላ ቅጠል እንጨት ምናምን ነገር ብለው ሲጠይቁ ብድግ አሉና እያነበቡ ነበር። እኔ እንጃ ስማቸው ዶክተር ሰይፉ ሰይፈ ወይም ሰይፉ ነው ይመስላል እዛ ወልድ ኤርፖርት ብድግ አሉና ኢንሳይክሎፒዲያ የሚያክል መጽሐፍ አወጡ። አወጡና ገለጡ። Donkey ን አገኟት። ከዛ የአህያ የእግር አነቃቀሏ የፊት እግሯና የኋላ እግሯ አንድ ላይ ሲነሳ balance ሷን ትጠብቃለች። እንደዚህና እንደዚህ ሁለት እግሮቿ እንደዚህ ምናምን ብለው ትንትን አድርገው አስረዷቸው። Thank you ባባ father ምናምን ብለው ገቡ ማለት ነው። እኔ ሄጄ እንደገና ቤት ሰምቻለሁ እኮ መልሱን፣ እስኪ ልጠይቅ ብዬ ስማ አብዬ ነው የምልህ። አብዬ እንዴት ነው እንትን አህያ ለምንድን ነው አህያ ብቻ የምትጫነው? ሌሎቹ ሂድና እዛ አህያን ጠይቅልኝ። ይሄ ልባ ጥያቄ ነው የሚጠይቀኝ አህያ ነኝ እንደ ምናምን ብሎ ተቆጣ። ተረቴ መልሶ አፈ እና ይህ ሰው እንዴት የማስረዳትና የጥያቄ እንዳስተዳደግሽ ነው እንግዲህ። እና አልፈራም፣ ጠይቃለሁ።
ወደ ቀጣዩ ጥያቄ ስንሄድ አብዬ ዘርጋው የአስረስ አጎት ናቸው።
ማን ነገረሽ?
እውነት ሐሰት? ማብራሪያ የለውም።
በእውነት?
እውነት።
አብዬ ዘርጋው ፋናይም አክስቴ ናት። አብዬ ዘርጋው አጎቴ ናቸው።
እውነት?
እውነት ነው።
እውነት። ዳኞች አረንጓዴ መብራት አብርተውልሃል። እውነት ነው።
ጠራረኩባቸው።
ከእሳቸው የወሰድከው ነገር አለ?
ከአብዬ ዘርጋው ምን መሰለሽ የምትማሪው፣ የመጀመሪያ ታክሲ ሹፌር ናቸው። እቺ እንደ ኤሊ የምትመስለው ስሟን ረስቻታለሁ። ዶልቼ ነው ምናምን እንደዚያን ነገር ነው። የመጀመሪያ ታክሲ ሹፌር እሳቸው ናቸው። ታክሲ ከሰበታ ቤተ መንግስት ሁለት መስመር ነው የሚሰሩት የነበረው። በጣም ወፍራም ናቸው። መሪ ድረስ ነው እንትናቸው ወዳቸው ምናምን እና በቃ ተጨናንቀው ነው ዶሮ ምናምን ተሸክመው እና character ናቸው ራሳቸው፣ በጣም የሚያስቁ ሰው ናቸው። ከእሳቸው ገንዘብ መስጠት አይወዱም። ስለዚህ ታክሲ ማያሳፍሩም፣ የሚያውቁትን ሰው ክፈል ይለኛል፣ ስለማይከፍል አይጭኑም።
አይቀበለኝም ብሎ ስለሚያስብ።
ስለዚህ እኔ ከባልቻ ትምህርት ቤት ካሳንቺስ እየተመላለስኩ እማር ነበረ። አገኛቸዋለሁ መንገድ ላይ ጠብቃቸዋለሁ እና ከጫኑኝ በኋላ ልክ ሰፈር ጋር 2 ቀን አስወረዱኝ። የበቀለ ልጅ ነኝ አወቁኝ። ሳቸው በቃ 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 ደርሳል ደርሳል እዚህ ጋር እዚህ ጋር እዚህ ጋር ብለው ጥፍ አድርገው ያወርዱሻል። ምንም ይሉኝታ ምናምን የለም። አሁን ሳውቃቸው ካስቆምኩ ከገባሁ በኋላ ልክ ሂልተን ጋር ስደርስ፣ ሰፈራችን ሂልተን ጋር ነው፣ ሂልተን ሆቴል ጋር ስደርስ አብዬ ዘርጋው ግን እርሶ መቼም አያውቁኝም ስላቸው ማነህ አንተ ማነህ ማነህ? የበቀለ ልጅ አጎቴ እኮ ነው እኮ ደርሰህ የለም እንዴ አትወርድም እንዴ ታዲያ ምን ይዘጋሃል ምን ይለጉምሃል ብለው እዛ ጋር ነው የሚያወርዱሽ የደረሱበት ቦታ።
ያለበት ቦታ ላይ።
አዎ ከሌላ ሰው ነው የወረስኩት። ማለት ክርስትና የአይን አባቴ አቶ ታደሰ በላይ ነው የሚባሉ ነበሩ። እሳቸውን ኮፒ ነው ያደረኳቸው፣ ወሬያቸውንም ታሪካቸውንም። ወታደር ነበሩ እሳቸው። እሳቸውን ወስጃለሁ ብዙ ነገር።
መልካም። ወደ ቀጣዩ ጥያቄ ስንሄድ አስረስ የሚለው ስም ሲወጣልህ ቤተሰብ ያለ ምንም ምክንያት ነው ያወጣልህ። እውነት ሐሰት?
ያለ ምንም በምክንያት ነው።
ምክንያት ነው ያወጣልህ። ሐሰት?
በእውነት እውነት አይደለም፣ በሐሰት ነው መልሱ፣ ሐሰት ነው።
ሐሰት ነው።
በምክንያት ነው ይወጣል።
መልሱ ሐሰት ነው። ዳኞች አረንጓዴ መብራት አብርተውላል።
አረንጓዴ ያለ አረንጓዴ ነው እነሱ ያደርጉት።
በትክክል ተመልሷል። አሁንም 500 ብር አግኝተሃል።
Thank you።
ቀጣዩ ጥያቄ አስረስ አሁን ያለበት እድሜው 52 ነው። አስረስ አሁን እድሜው 52 ነው።
ሐሰት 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 ሐሰት።
ሐሰት።
አዎ።
ሐሰት ብሏል። አረንጓዴ መብራት አብርተውላል።
እውነት።
በትክክል ተመልሷል።
አዎ thank you።
ስንት ነው እድሜክ?
53።
53። ዳኞች ግን 54 ነው ያሉኝ። አንዷን የታረካት።
እንግዲህ ቫት ምናምን ጨምሮ ይሆናል 2% እንጂ እኔ 53 ነኝ።
53 ነው።
አዎ እሱም አሁን ሚያዝያ ላይ ነው።
ስለዚህ ዳኞች አንድ ጨምረውብሃል።
ያው እንግዲህ ግድ የለም እነሱም ላይ እንጨምራለን።
ስለዚህ ይግባኝ ላይ ትጠይቃቸዋለች።
አይ እንትን እኮ አገኘሁኝ ምን አስጠየቀኝ?
ብሩን
አገኘሁ ብሩ ተገኝቷል።
አንድ አመቷ እድሜ አታሳስብህም?
ምን አሳሰበኝ? ስንት የማስበው ነገር እያለ
እሺ ሌላ ምንድነው? አስረስ በባህሪው ብዙ ነገሮች አያሳፍረው።
ከባድ ጥያቄ ነው። የሚያሳፍረኝ ነገር አለ፣ ግን ዋናው ሐሰት ነው።
መልሱ ሐሰት ነው።
አዎ
ዳኞች አረንጓዴ መብራት አብርተውላል። እነሱም ያሳፈረው ነገር የለም ብለዋል።
አብርቷል።
አብዬ ዘርጋው የአስረስ በቀለ አርአያ ናቸው። እውነት ሐሰት?
ሐሰት።
ሐሰት ብለዋል ዳኞች።
ዳኞችም አረንጓዴ መብራት አብርተውላል።
ነው? አዎ ልክ ነው። አባባ ተስፋዬ እያሉ እንዴት ናቸው እኚህ አርአያ ሊሆን የሚችሉት? አባባ ተስፋዬ ናቸው ሞዴሌም እሳቸው ናቸው። ከዛ ነፍሴ ይማር ፈቃዱ ተክለ ማርያም፣ ልጅ ሆኜ ደግሞ እነ ወጋየሁን አይ ነበር። ብዙ ቲያትሮችን አይቻለሁ። ግን ዋናው እንትኔ አባባ ተስፋዬ ናቸው።
በጣም ደስ የሚል እውነት ነው። ተመልካቾቻችን እውነት ሐሰት ጥያቄያችን ይሄን ይመስላል። ከአፍታ ቆይታ በኋላ ተመልሰን ስንመጣ አጭር መልስ የሚሰጥበት ይሆናል ጥያቄያችን። አብራችሁን ቆዩ።